ሆነሻል? እንዲያውም ኪዩን አታንሻት፣ ይቺ ልጅ ልቀቂያት። ነገ አንቺ ላይ ነው የሚሳበበው። እኔ መድኃኒዓለምን ነግሬሻለሁ፣ ከዚህ በፊት ነግሬሻለሁ። ይቺ ልጅን አለማንሳቱ ነው የሚሻለው። እኔ ለእንትና ራሱ ነግሬያታለሁ። ለማናት? ለሲሲ። ሲሲ ቅርብሽ ሰበብ ነው የምትሆንብሽ ብያታለሁ። እኛ ልንገርሽ ኩዊን social media ላይ አይደለም እራሱ ይበላሻል። እዛ ያለው ታውቂያታለሽ ምን እንደሰራሻት። አሁንም እየተልከሰከስሽ ነው። ከአንዱ አንዱ እንዲህ እናደርጋለን፣ መንግስታችን እንረዳለን። እንዲህ ቢሾፍቱ ሆቴል መርቂ ብትባይ ጋቢ ብትለብሽ ኦሮሞ የተጠጋሽ መሰለሽ እንዴ? ለምነሽ እኮ ነው የሄድሽው። ተለጥፈሽ ልጁን ያሰደብሽው የት ያውቁሻል? አያውቁሽም እኮ። እኔ እኮ ይቅርታ እንዳሉኝ ታውቂያለሽ? ደውለው እዛ ሰው ተናግሯቸው ማለት ነው። የዛ አካባቢ ባለስልጣን እንደዚህ እንደዚህ ሽመልስ አብዲሳ ያለውን ጋቢ እያለበሳችሁ እየተሰራባችሁ ነው የሚዲያ ሰው ናት። እኛ መች አወቅን ያሉት። በሰው ነው የመጣችሁ። በጓደኛዋ በኩል የሆቴል ምርቃት ነው። በሆቴል ምርቃት መታ ነው ጋቢ ያለበስናት። ይቺ ኦሮሞን እንዲህ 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 ብላ ስትሳደብ የነበረች እንደዚህ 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 ትላንትና እንደዚህ እንደዚህ ስትል የነበረች ብለው ደውሎ ነው ይቅርታ ያሉኝ። እኛ አልጠራናትም። ከፈለግሽ አሰማሻለሁ። እከክ እኔ እንዲያውም ጭራሽ ትዝም አላለኝም። በምን ተጠሪ በምን ትጠሪ እዛ ተቦካክቶ ፈርተውኝ ለካ እኔ በሰው ነው ያስላኩብኝ። ለእኔ እንደዚህ እንደዚህ እኮ ነው እኛ እኮ አልጠራን እንዴ እኔ አልጠየቅኩ ሲጀመር ማን ጠራት ማን አልጠራሽ አልጠየቅኩኝ። ተቦካክቶ ማለት ነው ተደውሎ ነው መድኃኒዓለምን ነው የምልሽ። ተደውሎ በሰው ተደውሎ አደራሽን ከኛ በአጋጣሚ ደግሞ ወንበር ላይ ወስዶ ያስቀምጧታል እዛ ጋር ማለት ነው። የማይገናኝ ነገር ከትልቅ ሰው ከባለ ሀብት ጋር ባለ ሀብቱ ይሄንን ይሰማና እንዲህ ይቺ ናት እንደዚህ እንደዚህ ስትል የነበረው በይ ንገሩልኝ ለጂጂ። አጋጣሚ መታ ነው ወንበሩ ላይ የተቀመጠችው። አያውቁም። አስተናጋጅ አያውቅሽም። ገባሽ? ተራ አስተናጋጅ ነው። አንቺ ሲከታተል አይሆንም። ወንበሩ ነፃ ሲሆን እዛ ጋር ትቀመጥ ይሏል። የዛኔ የመጡና ጋቢ ሲያለብሷት አብሮ ይቀረጻል። ኡኡ ብለው ጂጂ ይቅርታ አድርጊልን፣ ይቅርታ። አንደኛም አላየሁትም። ይቅርታውም እናንተ ስትሉኝ ቪዲዮን ለማየት ሄድኩኝ፣ ሳየው ጋቢ ለብሳለች። ከእንደገና እዛው አካባቢ ላይ ተወርቶ አረ የመጣችሁ በማንም ተጠርታ አይደለም፣ በኦፒዲዮም አይደለም፣ በብልጽግና ሆቴል ምርቃት ነበረ። ይቺ ጓደኛዋ አለች፣ ማናት የምትባለው? ይቺ ማናት ስሟ? አብራት ያለችው አለች። እሷ የምታውቃቸው ሰዎች ናቸው ጠርተዋት ቢሾፍቱ እንግዲህ ስትመጪ ጋቢ ይሰጥሻል፣ ከዛ ትከፍያለሽ የምርቃቱ ጊዜ። ይሄ ከፖለቲካም ጋር የተገናኘ አይደለም ከምንም ጋር። እኛን ያዋረደችን ሴትዮ እንኳን ጋቢ ምንም አናለብሳትም፣ ግን ከኛ ጋር ስላየሻት ምንም ነገር እንዳታረጊ ብለው እኔ ትዝም አላለችኝም። እኔ ለራሴ የራሴ ችግርም አለብኝ። ቢያለብሷትም ደግሞ እያለበስኩሽ እኔ ራሴ ማለብስሽን አለብስሻለሁ። እንዲህ ነው ማለብስሽ፣ አልብሰን እናለብስሻለን። በእንደዚህ ነገር እኔን አታገኘኝም፣ አንቺን ከፈለግኩ ማለት ነው። ስለዚህ ከዚች ጋር
እኔ ባስገባሽ ትሳደቢያለሽ፣ ጭቅጭቅ ነው፣ ጸብ ነው ምናምን።
እኔ እያለሁ አትገባም።
አይ አላስገባትም። አንቺ እያለሽ አንቺ ስትወርጂ ገብታ
እኔ እያለሁ አትገባም።
ገብታ ትናዘዛለች። እኔ እኮ
No ሰዎቹ ናቸው። እኔ ወደ ዘር መውሰዴ ሳይሆን ሰዎቹ አይተው ከኛ ጋር ስላየሻት ያ አንቺ ላይ የምትሰራው ስራ ስላለ አደራሽን ጂጂ፣ አንቺ ለእኛ ማለት ያ ትልቅ ነገር ነሽ፣ ትልቅ ስራ የሰራሽ ነሽ። በፍጹም ብናውቅ ኖሮ አስተናጋጆች ናቸው መጥተው ያስገብተው ያስቀመጧት። Extra ደግሞ የቀረጸችው እሷ ገባሽ? እኔ እንዲያውም ትዝም አላለኝም አላየዋትኝም። ከነገሩኝ በኋላ ነው ጋቢ እንደለበሰችም ያወቅኩትኝ። እሷ ግን show የምታደርገው ምንድን ነው? በቃ no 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 አርሽን ስታሪ ራሱ ተጠንቀቅ። ማን ነው በር ስትከፍች እኮ ማን ነው ማን ነው ብለሽ ቆጮሽ እኮ ነው የምትከፍችው። ነፍሴ አንቺ ያንቺ ላይ ኑሮ ለምን እንደዚህ እንደምትበይ እኮ ይታወቃል። አንቺ ለምን እንደዚህ እንደምትግጭ አንቺ ልንገርሽ፣ በእኔም በማንም ሰው ፍጹም ህግ አለ፣ በህግ እንሄድብሻለን። ከዛ በተረፈ በጉልበት የሚፈልግሽ እየፈለገሽ ነው። ቅዘን idiot ስንት ጠላት ያበጀሽ ይኸው አለልሻል። አሁን እኮ ቁጭ ብሎልሻል እኮ እንትናም ራሱ ማነው ስሙ የመንታዎቹ አባት ገና እሱ ይመጣልሻል።
እሱን ደግሞ ምን አደረገችው?
አፍሽን ስትከፍቺ ምን እሱን ምን ታደርገዋለች? የፌዴራል የዲኤንኤ ኢንስቲትዩትን አይደለም እንዴ አጭበርብረው ነው ብላ የተናገረች ያንን ትልቅ እንትን አንቺ ዲኤንኤ እኮ ማለት እንደው የምታውቁ ሰዎች አላችሁ ስለ lab ኡ?
አዎ እኔ አውቃለሁ፣ እኔ አውቃለሁ።
ታዲያ በምን መልኩ ነው የሚጭበረበረው?
ነው ሊጭበረበር ይችላል። Actually እኮ ጂጂ ሊጭበረበር ሳይሆን አሁን ቀን ውስጥ አዎ።
የዲኤንኤ አይደለም
ግን ምን አለ መሰለሽ አንዳንድ ጊዜ አሁን ይሄ ታሪክ ይኸውልሽ ዲኤንኤኑ ሲመረመር ደግሞ maybe አባት ወይ እናት ደግሞ የልጁ ላይ cheat ይኸውልሽ፣ ታሪኩ ሊረዝም ይችላል። በዚህ አጋጣሚ እውነት የወለዱት እናትና አባትም cheat አድርገው ሊሆን ይችላል። በጣም ከባድ ነው። በጣም ውስብስብ ነው።
No፣ እሱን አይደለም፣ ምርመራውን እኮ ነው ያለችው እሷ እኮ። እሱን እኮ አይደለም ያለችው እኮ። እሷ እኮ ያለችው እኮ ይቻ አህያ ያለችው ተጭበርብሮ ነው ያለችው። ተጭበርብሮ ማለት ዲኤንኤው
ስለ ምግብ ነው። የምግብ ዲኤንኤ እንጂ የደም ዲኤንኤ።
አንቺ እንደዚህ አይነት ነገር ላይ ደግሞ ልንገርሽ፣ እዛ ውጭ እንኳን ብንሆን እንለፍልፍ እንሳደብ፣ እዛ ሆነሽ እንደዚህ ትያለሽ። ይሄ ለራሷ ችግር ያለባት ስንት ክስ እንዳለባት ታውቂያለሽ።
ፎቅ ላይ ስላለች ከሀገር የወጣች መስሏት እኮ ነው። ታውቃላችሁ፣ ሰው የሚሰማት አይመስላትም።
አንቺ ይሄ እኮ ጳውሎስ ወይ ጥቁር አንበሳ የሚመረመር እኮ አይደለም።
የኢትዮጵያ
የሰው ዘር እኮ የሚመረመርበት እኮ ኢንስቲትዩት። እንደ ምን ሆነሻል? ዲኤንኤ የሚመረመርበት
ምንድን ነው የምታነቢው? የጋዳፊ መጽሐፍ ነው እንደ የምታነቢው? ሊያየ ጋዳፊ የራሱ መጽሐፍ ጽፎ ነበር፣ Green Book። ህጎቹን ጠቅላላ Green Book ላይ ጽፎ እውነት ሀገሩ ህጉን ጠቅላላ ስለ ሁሉም ነገር እሱ ነበረ። መጽሐፉን ነው Green Book ን አንብቡ ይል ነበረ። ልክ እንደ law መጽሐፍ እሱ ነው ይዞት የሚዞረው። እና I think ሊያ ዝም ብዬ ሳስበው የራሷን መጽሐፍ የጻፈች ይመስለኛል። ብዙ ጊዜ ሳያት ብዙ እውቀት የላትም ታውቃላችሁ። ስትምል ራሱ እኮ ሊያይ አስዌርን ን ትላለች። ልብ ካላችሁ አስገቡኝ። ነገሮች ትጣላላችሁ።
ይኸውልሽ እዚህ ጋር የውጭ ጉዳይ ሚኒስቴር ምናምን አረጋግጦ የትልልቅ ተቋም ማለት ነው አረጋግጦ even ራሱ ስታስተረጉሚ ትርጉም ላይ ምናምን ማለት ነው የልጅ ምናምን ስታስተረጉሚ እዛ ወስደሽ ነው እንትን የሚመታልሽ stamp ማለት ነው። የትም ዓለም ላይ ተቀባይነት አለው። ገብቶሻል? አሁን ለምሳሌ ልጆችሽን ስትወስጂ I don't know ይህንን ያያችሁ ካላችሁ ማለት ነው እነዚህ ተቋሞችን እንኳን መናገር አለ ከቤተ ክርስቲያን ህግ የሚወጣባቸው የህግ ማጽደቂያ ማለት ነው። የህግ ማጽደቂያ ማለት ሀገሪቷ ለምሳሌ አብይ አህመድ ፕሬዚዳንት ይሁን ሲባል ሲመረጥ ከፓርላማ ከእጅ ምርጫ ወይንም ደግሞ እዛ ነው የሚጸድቀው። ገብቶሻል? ያ ማለት ከቤተ ክርስቲያን በታች ያለ ህገ መንግስቱ የሚከበርበትና የሚጸድቅበት ቦታ ይህንን አካባቢ አትናገሪም። አንቺ አሁን ትልቅ ሰው ከሆንሽ ገብቶሻል። ይቺ አህያ የመጣባት መዓት እንደው እግዚአብሔር ሆይ።
ሊያሾ ግን አሁን ምን ልታወሪ ነው የምትገቢው? ምን ልታወሪ ነው የምትገቢው? ጂጂ ስትወርድ አስገባሽ።
ልዬ በቃ አመሰግናለሁ። Thank you።
ሊያሾ እዚህ ልግባ ብላ ጠየቀች እንዴ ኩንሻ?
Yeah ፌቡዬ።
በቃ መውረዴ
እኔ የምልሽ ሊያሾ እዚህ ቤት ገብታ ታውቃለች? ግን
ደፋር ናት። አሁን ብታምኑ ባታምኑ
እንዴት ዛሬ ታስገቢያታለሽ? ግን ኩ ሊያ ራሱ
ልንገርሽ፣ እኔ ሊያሾ ራሱ
አግኝተሻት የማታውቂ፣ አብራችሁ ቁጭ ብላችሁ አውርታችሁ የማታውቁ እንዴት ታስገቢያታለሽ? አሁን በእኔ ጉዳይ?
No, ሊያሾ ሲጀመር ጂጂ እኔ እናቴ ትሙት ነው የምልሽ block አድርጋኛለች ብላ አንድ ቀን የሆነ መልእክት ትታ አግኝቻለሁ። Live
I know አላረግሻትም።
ኧረ እኔ በፍጹም አሁን እኮ
ብታምኑ ባታምኑ ሞተናል ሞተናል።
Yeah አስገቢያት ስላላችሁ ነው።
እንዴት ታስገቢያታለሽ? በራሱ
እንዳታስገቢያት ሆዴና
No, እኔ እቀየምሻለሁ ካስገባሻት። እኔ በወጣ ራሱ ብታስገቢያት እቀየምሻለሁ። እግዚአብሔር ምክንያቱም እስከዛሬ ያላስገባሻትና በራስሽ ጉዳይ ያላስገባሻት በእኔ ጉዳይ ልታስገቢያት አያስፈልግም።
እንዳታስገቢያት ከሆዴ
እዛው ትጨርስ።
በቃ አትገቢም። ግን እኮ እዚህኛው ላይ follower የላትም። እግዚአብሔርን
የሚገርምሽ ቀድማ ልትገለው የሆዴና የጂጂን እርቅ። እንደኛ ብዙ የምንሰራው ስራ አለ።
9 227 እሷ እኮ ናት። አላወቀቻትም እንዴ? ኩዊን ምን እያደረግሽ ነው? ኩዊን ራሷ ናት።
እውነት አላውቅም።
200,000
ቆርቆሮ ደንቆሮ።
ደግሞ ከእሷ ጋር ቁጭ ልበል።
በቃ ተይው። ባርባራ ሊያሾን የምትይው ነገር ካለ ግቢላት።
አትገባትም፣ አትገባትም። ጉድጓድ ግቢና አትገቢያትም። እዚህ አትገቢም። እኛ ብዙ አየሽ፣ ከሆዴ ጋር ሊታረቁ ስለሆን ሊስማሙ ነው ብላ አቃጣሪ እንዳትባል። አቃጣሪ ነሽ፣ እንዳቃጠርሽ ትቀሪያለሽ። እኛ እዚህ ነው የምንኖረው። እንጨርሷለን፣ እንገለዋለን ጉዳዩን። አንድ ወር ሊፈጅብን ነው። ምንም አይመጣም።
አመት ይፈጃል። ባርባራ አመት አመት ነው የሚፈጀው ጉዳይ። በጣም ብዙ እንሄዳለን።
ይፍጅ።
ከአንቺ ጋር አጣልቶ እሱ ኧረ ልጁ ማካሄዱ እኮ ከአንቺ ጋር አጣልቶ group ሰብስቦ ከሌሎቹም ጋር አጣልቶ እነ ሊያን ሰብስቦ ሊያስወቅጠኝ። እኔ ልንገርህ እልህ ጩቤ ያስወቅጣል፣ ምላጭ ያስወጣል።
አዎ ግን
እኔ ሊያን አስሬ ገጥሜ ከእሷ ጋር እንዳላናድድ ግን አላረገውም። እኔ ባለጌ አይደለሁም። ምክንያቱም እናቴን ተናግራለች።
አትገባም አትገባም። እኔ እሷ profile ሏንም አላውቅም።
እርቅ በጣም ቅርብ ነው፣ ጸብ ሩቅ ነው። ስለዚህ እኛ እንገለዋለን ጉዳዩን። ምን ነካሽ እንዲህ ዘና ብለን መኖር እንፈልጋለን።
አይ እሱማ ይቅርታ ይጠይቃል። እርግጠኛ ሆኜ ነው የምነግርሽ። ሊያ፣ እግዚአብሔር ይቅርታ ይጠይቃታል። አንቺ ግን የሰው ባል በጀርባ እያገኘሽ ታረጊው ነገር ያጠላል። ቅድም ብዬሻለሁ። ያንቺን ታሪክ
ልክስክስ ሙሉጌታ መሰለሽ እንዴ? ሆዴ የጀርመን ልጅ እኮ ነው ያስወለደሽ። ልክስክስ ሙሉጌታ አይደለም።
አንቺን አሳልፈው የሚሰጡሽ አጠገቡሽ ያሉ ሰዎች ናቸው። ሊያሹ እውነቱን ልንገርሽ፣ እኔ ተፋትቻለሁ ብለሽ ስትይ አልተፋታችም ብዬ ያልኩት ምክንያት ስላለኝ ነው። አሁን ከፈለግሽ እኔ ሙሉጌታ ጋር ደውዬ ላሰማሽ እችላለሁ። እናቴ ትሙት እንዳልተፋታችሁ ስለማውቅ እውነት ጂጂ እግዚአብሔር አልተፋቱም። ቤት ውስጥ ጭቅጭቅ አላቸው ምናምን፣ okay normal፣ ግን አልተፋቱ፣ አብረው ነው የሚኖሩት። ባለው ነገር አሁን ጥሩ አይደለም እ?
ሌላው ሽማ እንዳላት ታውቂያለሽ?
አይ አላስገባትም። እኔ block
ሌላው ሽማ እንዳላት
ሹጋ ኦማኒ ነው፣ አሳ አጥማጅ ኦማኒ።
ሌላው ሽማ እንዳላት ታውቂያለሽ? ኢትዮጵያ እዛው I swear
ሹጋዳ አላት።
ሲሉ ነው እንጂ የምሰማው።
የምጠብቀው እና ይህንም በሙሉ ጓደኞቹ ያውቃሉ።
አሁን ሰርቶ ጨርሶታል።
ምንድን ነው የሚጨርሰው? እየነገርኩሽ አይደለም እንዴ? License ኤን Gewerbe ታውቂያለሽ አይደለ? ባርባራ ያ Gewerbe አብረን አውጥተናል። ግቢው ልንሰራበት ማለት ነው። እሱን እንኳን እንመልስ ስለው እኔን ዕዳ ውስጥ ለማስገባት አልመልስም ብሎ ወረቀቱን አላስተካከለም በይ፣ Meldebescheinigung Melde ኡን አላስተካከለም በይ። ያ
ይቅርታ በል።
ጓደኞቹን እየደወልኩ እየለመ
እኔን ከሰማኝ
ምንም እኮ ይቅርታ አያስፈልገውም። ውልቅ ብሎ ወደ እኮ ሰው የራሱን ህይወት እኮ ነው መኖር ያለበት። ገባሽ? እህ አይ እሷ ናት እንደዚህ ያደረገችኝ አለቃትም ምናምን ዛቻ።
ሱፐር ማርኬት
ኧረ ኧረ እንተያያታለን።
እሱን ተይው። አንዳንድ ቀን እኮ አንዳንድ ሰዎች እንደዛ ናቸው። አለው አትርሱኝ ለማለት ሲፈልጉ እንደዚህ ውጭ
ትበላሻል፣ ህይወትሽ ይበላሻል። ይኸውልሽ ኩን እዚህ ሀገር monthly የሚከፈሉ አሉ። እነሱን ተሳስተሽ ካሳለፍሽ እዳ ውስጥ ነው የምትገቢው። እኔ መንቀሳቀስ አልችል። እዚህ ቢቸግረኝ እዚሁ እያስመጣው ዕቃ መሸጥ ጀመርኩኝ። ቤት እየተረከ በቃ ምን ልስራ፣ ምን ላድርግ፣ እንዴት ልውጣ? በራሴ እኮ እኔ የታሰርኩ ሰው አይደለሁኝም። ግን ገባሽ በሱ ጓደኞቼ ኢትዮጵያ አሁን ምርት ኧረ የሆነ ጉዳይ አለኝ ወረቀት መጥቶብኝ፣ የምን ወረቀት ነው የሚመጣብሽ?
በቃ ተይው።
ምንድን ነው የተፈጠረው? ገባሽ?
በቃ ተይው ተይው። እሺ፣ ያስተካክላል።
የእሱ ገረዱ እዚህ ቁጭ በቃ
ይቆራረጣል በል።
ኧረ መቼም አይሰማም።
ያ ባርባራዬ ባርባራን ቀጥሯት ነበር እኮ ዛሬ።
ይቆራረጣል ያለው እና እኔ ግን እዚህ ካለህ በውስጥም ቢሆን ለራሷ ለጅጂ ይቅርታ ብለህ በዛ ላይ ደግሞ ይሄ የማሽቋለጡ የተጣሉ ሰዎች ጋር እየሄድክ ማናገሩ እሱን ትተህ ራሷን ይቅርታ ብትላት እህትየውም ካለ
እንትና ግን የሚለውን
ፖስታ ነው የሚመጣው የእሱ። ያንን ፖስታ ከፍተሽ ደውለሽ የምታስተካኪው ነገር ካላስተካከልሽ ከ system ውጭ ነው የምትሆኚው። ግራ ግብት ይልሽ። Abmelde እንዳላ መልሼ እዚህ Abmelde ኡን እንዳላረገው ራሱ persönlich መገኘት አለበት ወይ እሱ ራሱ መጨረስ አለበት። በፈለገበት ሰዓት ከፍቶ ቢገባና የሆነ ነገር ቢያደርግ ቤቱ ነው። ገባሽ? Already ተመዝግቧል። ስለዚህ ፍጥጥ ቁጭ እዚህ ታስሬ ማለት ነው። ለመንኩትኝ ለመንኩት። ኧረ የሆነ ነገር አርግ፣ ኧረ ህይወት ይበላሻል። Insured አይደለም ቢቸግረኝ የግል ኢንሹራንስ አስገባሁትኝ ከፍዬ የሆነ ነገር እንኳን እንደዛ እንኳን እያደረገኝ የግል ኢንሹራንስ አስመዘገብኩት በራሴ ማለት ነው። አንድ ነገር እንኳን happen ቢያደርግ የሰው ልጅ ነው ገባሽ? አዋጡ ከማለት እንኳን እንድናለን። አህያ።
አሁን ግን አንድ ነገር ልንገርሽ ጂጂ፣ ያልፋል። ነገ ሌላ ቀን ነው።
ማናችንም እኔ እኮ ግርም የሚለኝ እኛ ስንጣላ ተሰዳድበን ምናምን መጣላትም የለብንም። ሰው ወልዶ እንኳን ይለያይ የለ እንዴ? በቃ ቻው ቻው ነው። Friend ሆኖ እኮ መቀጠል ይችላል። እኛ ያ ልምድ ስለሌለ
አሁን የምትገላግሉኝ ነገር አሁን እንደዚህ መፍረጡ ፈርጧል። Er solle das Adresse beenden, der solle abmelden። ከዛ በኋላ ሄዶ እዛ የሚሄድበት ሄዶ anmelden ያድርግና እንረካ። እኔ ካልሆነ አንድ እድል ነው ያለኝ። ለጠበቃዬ ጋር ሄጄ ተናግሬ ይህ ሰውዬ እዚህ ቤት ውስጥ የለም ብዬ አዘግቼው መውጣት ነው፣ አለቀ። ከዛ በኋላ የሚመጣውን ጣጣ ራሱ ነው የሚችለው፣ ነው ያደለው።
የእሱን ስም ማንሳት አትችይም። በቃ የለም ከኔ ጋር ብለሽ።
አትችይም፣ አትችይም። ራሱ ካላነሳ አትችይም።
አንድ ላይ
Yeah.
ሚሚዬ ተቀጣጥራችሁ ነበር ዛሬ? ባርባራ ባርባራ ተኛች። Tap tap አድርጉ guys፣ ይቆራረጣል። Tap tap አድርጉ፣ tap tap አድርጉ።
ተኛች።
ጣጣ ውስጥ ገብቻለሁ እንዴ? አይ ጣጣ ውስጥ ገብታለች አሉ። ቀላል ጣጣ ውስጥ ገብቻለሁ። በጣም ጣጣ ውስጥ ነው እንጂ የገባሁትኝ በጣም ጣጣ ውስጥ።
በቃ ተይው እንጂ በስነ ስርዓት ታወሩበታላችሁ።
የማይረባ ጓደኛ ነው ያሉት። ልጁ ራሱ ቢነገረው ኧረ እንደዚህ እንደዚህ ነው እለዋለሁ። ልጁ ኧረ አንተ እንዲህ ነው ይለዋል። ለምን ገደል አይገባም ነው የሚልሽ። በቃ ገደል ይግባ፣ በቃ ገደል ይግባ ነው የሚለው።
ነውም የሚሉት ነገር አለ። አንዳንድ ወንዶች እንደዚህ ጥሩ አይደለም፣ እንደዚህ ነው እንደዚህ ነው ስትያቸው ቀንተሽ ነው የሚሉት ነገር አለ። Like they think you are jealous of them በቃ።
For what?
አይ እውነት ለመናገር እናቴ ትሙት ቅድም ከገባኝ ነገር ላይ ይወድሻል። ከገባኝ ነገር ላይ ይወድሻል። ገባሽ?
ሰዎች ራሳቸውን መውደድ አለባቸው መጀመሪያ ሰውን ለማወቅ።
ነገር ግን ልክ ነሽ። አንዳንድ ጊዜ ደግሞ ጂጂዬ ይኸውልሽ ለሰነፍ ሴት ጎበዝ ባል፣ ለሰነፍ ወንድ ደግሞ ጎበዝ ሴት። ገባሽ? ባልና አንድ ሰው እኮ አብሮ የሚኖረው የጎደለውን አንቺ ስትሞይ የጎደለሽን አንቺ ሲሞላ ነው። ያየሁበት ነገር ነው የምልሽ ከንግግሩ ላይ ጨክኖ እንኳን ስለ እውነት ግርግር ይዞት
እኔ እኮ እየተጎዳሁ እኮ ነው ኩን።
አዎ እኮ በሰላም አሁን እናስታርቅ እንዲመጣ እንዲግባባና ይቅርታ ጠይቆ የጀመረውን ያለውን
እንደ ቀልድ ይኸውልሽ ኩን፣ እንደ ቀልድ የምታያቸው ይሄ ይኸውልሽ ይሄ ሀገር ማለት እንኳንስ አንቺ ተጣምሽ አይደለም 24 ሰዓት በሙሉ አይንሽን ፈጠሽ ራሱ እንደ ጀርመን ሀገር ዝቅ የሚያደርግሽ የለም። ገባሽ? አንዴ ጠመም ካለ even የሚመጡት ነገሮች እጥፍ እጥፍ ይኸው እያየሁት ነው። ዛሬ የሆነ ወረቀት መጥቶለታል። ስከፍተው የሆነ ያስጠላል። በቃ።
ሊያሸው መቼ ነው ከኔ ላይ የምትወርዱት አልሽ? በጣም ባለጌ ነሽ። ያረግሽው ነገር ብልግና ነው። እነሱ ሲጣሉ በጎን አግኝተሽ ከስራት ራሱ በጣም ነውር ነው፣ ብልግና ነው።
ነውር ነው።
እግዚአብሔርን የአንቺ ባል ላይ ሌላ ሰው እንደዛ ቢያደርግ አብረን ከአንቺ ጋር እንጨዋለን።
ሊያሹ ላትሆን ትችላለች።
No፣ ራሷ ናት። እና አንቺ ባል ላይ እንደዛ ቢያደርግ ሌላ ሰው፣ አንቺ ታዋቂ ሆነሽ ጅጂ እንደዛ ብታደርግ ጅጂን እንሰድባታለን። እና ያረግሽው ነገር በጣም መጥፎ ነው፣ ብልግና ነው። ሴት ልጅ ነሽ፣ ልጅ ያለሽ ነሽ።
አንቺ
ለምን አስገባሻት?
እኔ ግን ቆይ ኩዊን ግን ምንሽን ነው የቀማሁት? ቆይ አንቺ ሌሎቹን ዝም በሉ። አንድ ኩዊን ምንሽን ነው የቀማሁት?
ኩዊን ለምን አስገባሻት?
ስሚ ሊያ፣ አንድ ነገር ልንገርሽ፣ ምንንም አልቀማሽ።
ኩዊን ለምን አስገባሻት? እኔ ከወረድኩልሽ በኋላ እኮ ማስገባት ትችያለሽ። አንቺ ስታስቢ ከዚች ልጅ ጋር አብረሽ ታስቀምጭኛለሽ ኩዊን።
አይ
እኔ ከወጣሁ በኋላ አስገቢያት። ለምን no ልዕልቴን ለምን አላስገባሻትም? ለምን እኔ እኮ እቺ እኮ ከልዕልቴ እኮ no አስወጫት።
ተረጋጊ። ምንድን ነው
ኩዊን አስወጫት።
ሊያ እረፊ እረፊ። እሺ።
ኩዊን አስወጫት። እሷ ምን ስለሆነች ነው የምታስገቢያት? እቺ እኮ አህያ ኩዊን። እኔን ይኸውልሽ፣ እኔ አሁን በጣም ነው የማከብርሽ፣ ገባሽ? ታውቂያለሽ። ከአንቺ ጋር እንኳን የፈለገ ነገር ቢሆን በአንድ ነገር እንስማማለን። እኔ እያለሁ ግን እሷ ማስገባት የለብሽም never። ምክንያቱም ልዕልቴም እሷም አንድ ናቸው።
አላወኩም።
እኔ ራሷ ናት።
ይኸውልሽ
ገባሽ? እችኛዋን አስወርደሽ እኔ ወርድልሻለሁ፣ ማናገር ትችያለሽ። ገባሽ? አንደኛ ነገር አትመጥነኝም። እኔን አይደለም ማናችሁንም አትመጥንም። ይቺ ባለጌ ናት። በቃ ገባሽ? አንደኛ በህግ ያለ ነገር ነው። እኔ
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ ሊያ፣ እውነት ነው የምልሽ፣ ሚዲያ ላይ መስራት ትችያለሽ። እኔ አላወቅኩም፣ እንደውም እግዚአብሔርን ሊያሾ እንደሆነችም አላወቅኩም to be honest። አንድ ነገር ግን ልነግርሽ እፈልጋለሁ፣ አይምሰልሽ። እውነቱን ልንገርሽ፣ ልጅ ነኝ ብለሻል። እንደ ልጅ የምትሰሚ ከሆነ፣ ልጅ ከሆንሽ እንደ ልጅ የምትሰሚ ከሆነ ሚዲያ መስራት ትችያለሽ፣ ገንዘብ ማግኘት ትችያለሽ። ግን ስለ እውነት ነው የምልሽ፣ አይጠቅምሽም እንዲህ አይነት ነገር። ለምን መሰለሽ? አንቺ ጋር ካለው ሚዲያ ላይ ያለው ብዙ ነገር አለ። እንደው ለአንቺ እውነት ነው የምነግርሽ፣ እናቴ ትሙት እንደዚህ fair የሆነ በቃ
እኔ ግን ኩን አንድ ነገር ልንገርሽ፣ እቺ ይኸውልሽ ኩን አንደኛ ነገ ጣጣ ይኸውልሽ፣ አንድ ነገር ብትሆን እቺ ሴትዮ፣ አንድ ነገር ልንገራችሁ አይደለ፣ ብልጥ ከሆናችሁ ተዋት። እቺ ሴትዮ ለመሰላችሁ በራሷ ገደል ልንገራችሁ፣ እኔ መድኃኒዓለምን ነው የምላችሁ፣ እቺ ልጅ በኋላ ሰበብ እንዳትሆንባችሁ። እኔ የምፈራው እሱን ነው። እኔ ታውቂኛለሽ፣ ላብጠልጥል ብል ለራሴም አልመለስም። ግን ስትናገሩ ይኸውላችሁ ሊደፏት የተዘጋጁ ልንገራችሁ፣ አፍንጫዋን ሊላት የተዘጋጁ በጣም ብዙ ሰዎች እንዳሉ እዛ ሀገር ውስጥ ነው ማወቅ ያለባት። ተዋት በቃ። አንቺማ እኔ ኩን እንደውም እነግርሻለሁ እያልኩኝ እየረሳሁት ነው። አታንሻት ይቺ ልጅን፣ ነገ በአንቺ ነው የሚደፈደፈው። ትግሬ ያስገደላት ነው የሚሉሽ። እመኚኝ። ይቺ ልትሞት ትንሽ የቀራት፣ ትንሽ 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 የቀራት ስበበኛ ናት። እንዴ የገዛ ባሏ አፍንጫን ብሎ ሊደፋት ትንሽ የቀራት ናት። ምን ሆንሻል? ይችን ዝም ማለት ነው ልትሞት። ይችን ነገር ልንገርሽ፣
በቃ ተይው።
እሷ ታርገው እሷ ታርገው እየተባባል እንደሆነ ታውቂያለሽ። ቆይ ጂጂን ጀምራለች። ጂጂ ታርገው፣ ጂጂ አትለቃትም። ምክንያቱም ጂጂ ሰዎች no እኔ እንደዚህ እኔ አልነካትም። ለምን ብዬ ለምን ብለን ለምን እንዴ እዛው እናንተ ጨርሷት። ምን አገባኝ እኔ። አፏ ገደል ይከታታል። ይኸው እየጠበቃት እኮ ነው ዛሬ አዲስ ሌላ ይሄ የመንታዎቹ አባት በደንብ አድርጎ የሚሰበሰብባት ክስ ክስ ነው እንዴ? እያንዳንዱ ክስ እኮ ነው የተሰበሰብባት። እያንዳንዱ ዘብጥያ ነው የምትወርደው ይቺ። አንደኛ ታክስ አትከፍልም፣ ግብር አትከፍልም። ስንት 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 ሪፖርት ነው ያለባት። አታንሽ። እንዲያውም ይቺ ልጅ ተዋት፣ ጣጣ ውስጥ አትግቡ። ምን ሆነሻል? ልጇ ስላለች ምናልባት እንደው ዝም እየተባለ እንደው ስንት ስንት crime አለ፣ ስንት የበለጠ ነገር አለ። እኛ ስራ በዝቶብናል ነው የሚልሽ እኮ እንዴ። እኛ ስንት ስንት አለ። እሷ አይደለች የምታስቸግረን እኮ ነው። እሷ መጨረሻው ላይ ጠጧታል። እውነቱን ልንገርሽ የጊዜ ጉዳይ ነው። ስንቱ ቂም ይዞ እንኳን እሷ አይደለችም ስንቱ ተጠጥቷል። ምን እንዳደረገች እኮ ታውቋለች። ለእኛም አይመለሱም እንኳን ለእሷ አይደለም። ተዋት ይቺ ልጅን ልንገራችሁ አይደለ አታንሷት። እንደውም ስሟል ልትጠጣ የተዘጋጀች ጥሩ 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 ቦርዴ ናት። አይገርምሽም?
በቃ ተይው።
በዚህ በኩል አርቲስቱ ይጠብቃታል፣ በዚህ በኩል እንዴ የማይጠብቃት አለ እንዴ? ይቺ ወታ ይኸውልሽ፣ ስትወጣ ስትመለስ ባሏን የሚመልሳት እውነቱን ልንገርሽ፣ ከዚች እዚች አትነቃነቅም።